እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም እንዳልክ ይህንን ቤት ባርክ፣ ይህንን ቤት ባርክ። ቸር እግዚአብሔር ሆይ፣ ቸር
የተከበራችሁ የዚህ ቴሌቪዥን ፕሮግራም ተከታታዮች ወንድሞቼና እህቶቼ፣ ዛሬ የትዳር አጋርን ለመምረጥ የምንሄድባቸውን የመስፈርት አይነቶችን ከዚህ በኋላ እንደሚከተለው አቀርብላችኋለሁ። የህይወት ጓደኛ ምርጫ ወይንም የእጮኝነት መስፈርቶች ከዚህ እንደሚከተለው የሚቀርብ ሲሆን በያላችሁበት እንድትከታተሉ ደግሞ እጋብዛችኋለሁ። የመጀመሪያው እንግዲህ የእጮኝነት መስፈርት ብዬ እዚህ ቦታ ላይ የምናገረው ወይም ያቀረብኩት ጤናማ ክርስቲያናዊ ስብዕና ያለው ወይንም ያላት ይሁን ወይንም የእምነት ምህዳራቸው ተመሳሳይ እንዲሆን የመጀመሪያውን ማሳሰቢያ ለመስጠት ነው። ይሄ እንግዲህ አንደኛ የሚያምን ከማያምን ጋር ምን ህብረት አለው ይላል መጽሐፍ ቅዱስ። የሚያምን ሰው አማኝ ከሆነ ሰው ጋር ቢጋባ መጽሐፍ ቅዱስ ያንን ነው ጤናማና ስኬታማ ጋብቻ የመግቢያ መንገዱን ብሎ የሚያቀርብልን። ታስታውሳላችሁ፣ ንጉሥ ሰለሞን ትክክለኛ የሆነ የጋብቻ አካሄድ ስላልሄደ ተወቅሷል። አረማውያንን በማግባት፣ የጣዖት አምላኪ ሴቶችን በማግባት ምክንያቱም እስራኤላዊ ከእስራኤላዊ ጋር ነበር የሚጋባው፣ ክርስቲያን ከክርስቲያን ጋር ነው የሚጋባው፣ አማኝ ከአማኝ ጋር ነው የሚጋባው። ስለዚህ የመጀመሪያ የእምነት መመሳሰል ወይንም የእምነት ምህዳራችን አካባቢ ላይ አብሮ መሆን ለተሳካና ውጤታማ የጋብቻ ትስስር አስተዋጽኦ ያደርጋል። እንደ መስፈርት ይሄም ብናረግ ወይንም ብታረጉ ጥሩ ነው። ምን ችግር አለው የማያምን ሰው ባገባ፣ ምን ችግር አለው የማያታምን ሴት ባገባ የሚሉ ወጣቶች አሉና በዚህ ሰዓት ይህንን የምታዳምጡ ወጣት ሴቶች እና ወጣት ወንዶች ብዙ ችግር አለው። ብዙ ችግር ስላለው አስተሳሰባቸው ላይ፣ ideology ያቸው ላይ፣ አመለካከታቸው ላይ፣ ምክንያቱም አስተሳሰብ ባህሪን ይገዛል እና አስተሳሰብ ባህሪን ብቻ አይደለም destiny ንም ይገዛል፣ ፍጻሜን ይገዛል። ስለዚህ conviction ኣችሁን belief ኣችሁ መጠበቅ አለባችሁ። ተመሳሳይ belief፣ ተመሳሳይ conviction፣ ተመሳሳይ የእምነት ምህዳር ላይ አብሮ ያተኮረን ሰው ወደ ጋብቻ መውሰድ ይሄ ውጤታማ የሚያደርገው የመጀመሪያው መስፈርት ነው። ሁለተኛው ጸሎት ነው። ለጸሎት እንግዲህ የምናወጣለት ነገር የለም። ጸሎት አንደኛ በጣም ወሳኝ መሆኑን ሁላችን እናውቃለን። የክርስትና ሕይወት የሰልፍ ሕይወት ነው፣ የተጋድሎ ሕይወት ነው፣ የጸሎት ሕይወት ነው። ጸሎት ለክርስቲያን እንደ አማራጭ የተሰጠ ሳይሆን እንደ ዋና የተሰጠ ነገር ነው። እንደውም አለመጸለይ ሁሉ በእግዚአብሔር ፊት ኃጢአት ነው የሚሆነው። መጸለይ ማለት ትርጉሙ fellowship ማድረግ ነው። ከእግዚአብሔር ጋር ህብረት ማድረግ ነው፣ ማውራት ነው። የምትወዱት ከሆነ ጌታን የምትወደውን ሰው የምታወራውን ያክል ሳይሆን ከዛ በላይ ከጌታ ጋር ማውራት ነው። ጸሎት ለመጸለይ ምን እናርግ ለሚሉ ቅዱሳን የማስተላልፈው መልእክት ምንድን ነው? ለመጸለይ የሚያስፈልገው መጸለይ ብቻ ነው። የሚጸልይ ሰው ይጸልይ። ጠዋት መጸለይ፣ ማታ መጸለይ፣ በህይወታችን ላይ መጸለይ፣ ለክርስቲያና ህይወታችን መጸለይ፣ ለአገልግሎት መጸለይ። ጸሎት የሌለበት እድገት፣ ጸሎት የሌለበት አገልግሎት፣ ጸሎት የሌለበት ህይወት ባዶ ነው። ፍሬ የማያፈራ ህይወት ጸሎት የሌለበት ህይወት ነው። ጸሎት ለእኛ ልክ አሳ ውሃ ውስጥ እንደሚኖር እኛም አማኞች ጸሎት ውስጥ ነው የምንኖረው። እስትንፋሳችን ነው ጸሎት፣ እስትንፋሳችን ነው ማለት ነው። ጌታ ኢየሱስ ክርስቶስ በጸሎተ ሐሙስ ታስታውሳላችሁ፣ አንድ ሰዓት እንኳን መጸለይ አልቻላችሁም አላቸው ደቀ መዛሙርትን። የጸሎት minimum criteria አንድ ሰዓት ነው ለማለት ሳይሆን እንደው አልጸለያችሁም ወይ፣ መጸለይ አትችሉም ወይ ለማለት ነው። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። ምናልባት አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት ብናስቀምጠው አይደለም። ህብረታችን ወሳኝነት አለው። ከመንፈስ ቅዱስ ጋር በህልወት በእግዚአብሔር ክብርና መገኘት ውስጥ የመጸለይ አቅማችን ወሳኝነት አለው። ያን የምናደርግ ከሆነ ጸሎቱ ቶሎ ይሰማልናል። ግን በዛ ክፍል ላይ የሚያሳየው አንድ ሰዓት እንኳን መጸለይ አልቻላችሁም ወይ የሚለው ለጸሎት የምትከፍሉት ዋጋ በጣም አነስተኛ ነው። ለምን አትጸልዩም ነው። የሰው ልጅ ሊታሰር፣ የሰው ልጅ ሊገደል ነው ነው። ስለዚህ ጸልዩ ብሎ አስጠነቀቃቸው። ዛሬም ለክርስቲያኖች ለእኛ ጸሎት ሕይወታችን ውስጥ መኖር አለበት። ለሀገራችን እንጸልያለን፣ ለቤተ ክርስቲያን እንጸልያለን፣ ለአባቶች ለእናቶች እንጸልያለን፣ ለአገልጋዮች እንጸልያለን። ጸሎት በቃ ይሄ ነው የምላችሁ አይደለም። በዚህ ዘመን ከተበዘበዝነው ነገር አንደኛው ጸሎት የጎደለበት ጊዜ ነው። እግዚአብሔር ደግሞ የጸሎት መንፈስ አብልጦ አብልጦ ያበዛልናል። እንግዲህ ጸሎት ያለበት ዋና ምክንያት ምንድን ነው? የእግዚአብሔርን ፍቃድ ለማወቂያ ነው። የህይወት ጓደኛ ምርጫ ውስጥ ከጤናማ እምነት ካለው ወይንም ክርስቲያን ከሆነ ቀጥሎ የምናየው የሚጸልይ ሰው ነው። የሚጸልይ ሰው የእግዚአብሔርን ፍቃድ በቀላል ማወቅ ይችላል። የእግዚአብሔር ፍቃድ በሶስት የትራፊክ መብራቶች ይመሰላሉ። የትራፊክ መብራት አንደኛው አረንጓዴ ነው፣ ሁለተኛው ቀይ ነው፣ ሶስተኛው ቢጫ ነው። በአረንጓዴ መብራት እለፍ፣ ሂድ የሚል ሲሆን ቀይ መብራት ደግሞ ቁም ነው። ቢጫ ደግሞ ጠብቅ ነው። የእግዚአብሔርን ፍቃድ በምንጠይቅበት ጊዜ እግዚአብሔር ሶስት መልሶች አሉት። Yes አለው፣ አድርግ፣ ትክክል ነው፣ ቀጥል ይላል። No ይላል፣ ይቅርብህ፣ ያንተ አይደለም፣ ቢያልፍህ ጥሩ ነው ይልሃል። ሶስተኛው ደግሞ ጠብቀኝ ይላል። አረንጓዴ ማለት ምንድነው ትርጉሙ? ይሳካልሃል፣ ትክክል ነው፣ እኔም አለሁበት፣ ቀጥል፣ መንገዱ pass የሚል ነው። የትራፊክ መብራቱ ያ ነው። እንግዲህ አረንጓዴ መብራት ሆኖብህ ስትሄድ ለአንተ አረንጓዴ ሲሆን ለሌሎች ቀይ ይሆናል። ለሌሎች ቀይ ሲሆን ነው ለአንተ አረንጓዴ የሚሆነው። ሁሉ ነገር አረንጓዴ ሊሆን አይችልም። ሁሉ ነገርም ቀይ ሊሆን አይችልም። በቀይና በአረንጓዴ መካከል ላይ ሁል ጊዜ የሚኖረው ደግሞ ቢጫ መብራት ነው፣ መጠበቅ ማለት ነው። ብዙ ጊዜ አንወደውም ቀይ መብራትን። ቀይ መብራት ግን ቀይ መብራት ስላለ ነው አረንጓዴ በሰላም የሚኖረው። በአረንጓዴ ጊዜ ብዙ ሰዎች ሲነዱ የምታዩት ቀይ ስላለ ነው። እና በዚህ ውስጥ ምንድነው የምታዩት? ጊዜ ታያላችሁ፣ timing። ለአረንጓዴም ጊዜ አለው፣ ለቀይም ጊዜ አለው፣ ለደስታም ጊዜ አለው፣ ለለቅሶም ጊዜ አለው ይላል መጽሐፍ ቅዱስ። ለሁሉ ነገር ጊዜ አለው ይላል። There are times። ለቀይ ጊዜ አለው፣ ለቢጫ ጊዜ አለው፣ ለአረንጓዴ ጊዜ አለው። ስለዚህ የእግዚአብሔርን ፍቃድ መጠየቅ ማለት ምንድን ነው? አረንጓዴ መብራት ነው ወይስ ቀይ መብራት ነው ወይ? ይሄ እኔ የምሄድበት መንገድ ትክክለኛ ነው ወይ ብሎ መጠየቅ ማለት ነው። እግዚአብሔር no no መንገድ ቀይር፣ ይሄ አይደለም ሊልህ ይችላል። No no ይሄ መንገዱ ትክክል ነሽ ቀጥይ ሊልሽ ይችላል። በይሄን ሁሉ ማወቅ ግን የሚቻለው በጸሎት ነው። ሶስተኛው የመስፈርት አድርገን የምንመለከተው ንጹህ ፍቅር ነው። እንግዲህ ፍቅር ስንል ምን ማለታችን ነው? በአላፊ ነገሮች ላይ መሰረት ያላደረገ ማለት ነው። ፍቅር ማለት ጤናማ ደስ የሚያሰኝ ፍቅር፣ ከሚስት ጋር ደስ ይበልህ ይላል መጽሐፍ ቅዱስ። እግዚአብሔር አምላክ ራሱ በዚህ ውስጥ ያኖረው ደስታ ስለሆነ ነው እውነተኛ ፍቅር የሚያስፈልገው። እንግዲህ ፍቅር መሰረቱ ምን ይሁን ነው? ፍቅር መሰረቱ የሚሆነው የወደድነው ሰው ብቻ ነው መሆን ያለበት። ተያያዥ ነገሮች ካሉት ያ ተያያዥ ነገሮቹ በሚቋረጡበት ጊዜ ፍቅራችን ደፈረሰ፣ አለቀ፣ ተሟጠጠ፣ ተዳከመ የሚሉት አይነት ነገር ይሆናል። ሲጀምርም በመጀመሪያውኑ ጤናማና መሰረት ያለው ፍቅር አልነበረም ማለት ነው። ጤናማና መሰረት ያለው ፍቅር ከሆነ ሊደክም አይችልም። ፍቅር የሚለው መጽሐፍ ቅዱስ ውስጥ አራት አይነት ፍቅሮች እንዳሉ መማር እንችላለን። አንደኛው agape love የምንለው ነው። Agape love ክርስቶስ የሰው ልጆችን ሁሉ የወደደበት ፍቅር ነው። ክርስቶስ የሰው ልጆችን የወደደበት ፍቅር agape love ነው። እማንሰጠው ማለት የማይቀበልበት ፍቅር፣ እሱ ብቻ የሰጠበት ፍቅር ነው። በነፃ የወደደን ፍቅር ነው። ሁለተኛው የቤተሰብ ፍቅር ነው። የቤተሰብ ፍቅር የአባት፣ የእናት፣ የልጆች ፍቅር ማለት ነው። በምንም ነገር ላይ ያልተመሰረተ፣ እርስ በርስ በመደጋገፍ፣ በመረዳዳት፣ በመተዛዘን ላይ የተመሰረተ ፍቅር ማለት ነው። ሶስተኛው ደግሞ የጓደኛ ፍቅር የምንለው ነው። እኔ ከጓደኞቼ ጋር ያለኝ ፍቅር ከቤተሰቦቼ ጋር ካለው ፍቅር ይለያል። ለጌታ ካለኝ ፍቅር ይለያል። አራተኛው sexual love የምንለው affection፣ በተቃራኒ ጾታ መካከል የሚኖር ፍቅር ነው። እኔ ይህን ፍቅር በአንድ ሴትና በአንድ ወንድ መካከል የሚኖር ነው በሚል ቀጠን ማድረግ እፈልጋለሁ። ምክንያቱም የግብረ ሰዶም ሰዎች በዳዊትና በዮናታን መካከል ፍቅር እንደነበረ ይናገራሉ። በዳዊትና በዮናታን መካከል የነበረው ፍቅር፣ ዮናታን የሳኦል ልጅ ነው። ዳዊት ደግሞ የሳኦልን ልጅ ወዷል፣ ሜልኮልን። እና በዳዊትና በዮናታን መካከል የነበረው ፍቅር ጠንካራ ፍቅር ነበረ። እና የግብረ ሰዶም ሰዎች አንደኛው የሚጠቅሱት ጥቅስ ይሄ ነው። ትክክለኛ አይደለም። ያ የመተሳሰብ መተዛዘን፣ ዳዊት ቤተሰብ ውስጥ ስለገባ እዛ ቤተሰብ ውስጥ ዮናታን ጥሩ ጓደኛ ለዳዊት ነበር እንጂ ይሄኛው የተበረዘ ፍቅርን አያሳይም። ስለዚህ እነሱ ሌላ አይነት የ sexual love ሊያሳዩ አይችሉም። መጽሐፍ ቅዱስ ይህንን ግብረ ሰዶማዊነትን ኃጢአት ነው የሚለው። እንደውም ግብረ ሰዶማውያን መጽሐፍ ቅዱስ እንደሚናገረው የእግዚአብሔር መንግስት አይወርሱም ነው የሚለው። ስለዚህ በምንም መልኩ Bible ላይ supportive text ፈልገን፣ የሚደግፍ ጥቅስ ፈልገን እዚህ ልናስቀምጠው አንችልም። ትክክለኛ ጋብቻ ፍቅር ያስፈልገዋል ስንል በአንድ ሴትና በአንድ ወንድ መካከል ላይ ሊኖር የሚገባ ከምንም ነገር ጋር ያልተገናኘ ንጹህ ፍቅር ማለት ነው። ይሄ ወደ ጋብቻ መረጣ ውስጥ ስንገባ ወይንም ደግሞ የእጮኝነት መስፈርት ስንገባ ማንን ላግባ ላልነው ጥያቄ መልስ የሚሰጠን ነው። እና አራተኛው ምሪት ነው። ምሪት አስፈላጊ የሚሆነው ለምንድን ነው ስንል ከስጋ ድምፅና ከስሜት ድምፅ ነጻ ያወጣናል። በጥቂት ግንኙነት መካከል የሚፈጠሩ የዘለቄታ የጋብቻ ውሳኔዎች እንዳይመጡ መጠንቀቅ ያለብን እዚህ ጋር ነው። ምሪት ያንን ሰው አግኝተናል፣ ተዋውቀናል፣ ጊዜ ወስደናል እና በዛን ደቂቃና በዛ ሴኮንድ ውስጥ የጋብቻ ውሳኔ መወሰን የለብንም። ያ እንዳይኖር ነው የሚከላከለው ምሪት። አንዳንድ ሰዎች ቶሎ እንደተገናኙ ይግባቡና ይዋደዳሉ። 2 ቀን 3 ቀን ያሳልፉና ለጋብቻ ይወስናና ይሄኛው እንዳይከናወን በክርስቲያኖች መካከል እንዲህ አይነት ነገር ሲመጣ ምሪትን መቀበል አለብን። ምሪቱ ምንድን ነው የሚጠቅመን? የስጋ ስሜት ነው፣ የስጋ ሀሳብ ነው፣ ከስጋ የሚመጣ ፍላጎት ነው ወይንም ስሜቴ ነው ያለኝ ያለው ይሄ ነገር ይቀጥላል ወይስ አይቀጥልም? ምሪት ለሚቀጥል ጋብቻ፣ ስኬታማ ለሚሆን ጋብቻ መሰረት ጣይ ነው። ስለዚህ በአምስተኛ ደረጃ ደግሞ ጨምረን የምናየው የእጮኝነት ምርጫ ውስጥ ማንን ላግባ፣ እንዴት ላግባ፣ እጮኝነቴን በምን አይነት መንገድ ልቀጥል የሚል ሀሳብ ላለው ሰው ተግባቦት ነው። Communication በጣም በጣም አስፈላጊ ነገሮች ናቸው። መጸለይ እንዳለ ሆኖ ያ የምናገባው አካል ክርስቲያን መሆኑን አማኝ መሆኑ እንዳለ ሆኖ የእግዚአብሔር ፍቃድ ነው ብለን ውስጤ አርፎበታል፣ ደስ ተሰኝቷል እንደምንለው ሆኖ በአምስተኛነት ደረጃ የምናነሳው ተግባቦት ነው። Communication, of course communication skill ነው የሚያድግ። Communication ድንገት የሚመጣ ነገር ስላልሆነ ብዙ መሰረታዊ ነገር ላይሆን ይችላል፣ ግን ዋና ነገር ነው። ሁለቱ ሰዎች ተግባብተው ካልቀጠሉ እንዴት ይሄዳሉ? መጽሐፍ ቅዱስ ሁለት ሰዎች በምድር ተስማምተው በአንድ ላይ ተስማምተው ካልጸለዩ፣ ካልተስማሙ እንዴት መሄድ ይችላሉ ይላል። ስለዚህ መስማማት የሚያሳየው የ communication ን አቅም ነው። ደግሞ ወሳኝ ነው። ቤተሰብ ውስጥ 40 ዓመት 30 ዓመት አብረው የምትኖረውን አብረሽው የምትኖሪውን ሰው ካልተግባባችሁ እንዴት ትቀጥያለሽ? መግባባት ወሳኝነት አለው። እንደ ባቢሎን ዘመን መሆን የለበትም። አካፋ አምጣ ሲለው ዶማ፣ ዶማ አምጣ ሲለው አሸዋ ካመጣ ከባድ ነው። እንደምን አደርሽ ሲልሽ ምን አገባሃል ከመጣ ከባድ ነው። Barrier አለው ማለት ነው። Communication barrier ኦች አሉት። Communication barriers የምንላቸው ምንድን ነው? Noise ኦች ናቸው፣ ድምጾች፣ ግጭቶች፣ conflict ኦች ናቸው። ስለዚህ ማንን ላግባ ስትይ በግንኙነት ውስጥ አብሮ በመተዋወቅ ውስጥ ምን ያክል የምትግባቢው ሰው አለ? ምን ያክል ይረዳሻል? ምን ያክል ያውቅሻል? ምን ያክል ተረድተሃለች? የመግባባት ምህዳራችሁ ምን ያክል ሰፊ ነው? እሱ በጣም ወሳኝነት አለው። የመግባባትን ደረጃ መጠበቅ አስፈላጊ ነው። Of course ያ ነገር ምንድን ነው? ፍጹም መግባባት የሚባል ነገር ምድር ላይ የለም። Just የምተነፍሽውን ሁሉ understand የሚያደርግሽ አምላክ ብቻ ነው። ውስጥ ያለውን ሁሉ የምታስበውን ሁሉ ሀሳብ understand የሚያደርግህ እግዚአብሔር ነው። የተገለጠ የመግባባት ደረጃና ያልተገለጠ ውስጣችን የተቀመጠ ቋንቋዎች አሉ። ሰው የሚረዳን በተገለጠ ቋንቋ ነው። ባወራነው ልክ ነው፣ ባደረግነው ልክ ነው ሰው የሚገባው። ስለዚህ ተግባቦት እና መረዳዳት፣ መቀባበል ያለበት ቦታ ላይ ነው። ግን ማሳደግ ይቻላል። ዋና ፍቅር ከሆነ፣ ጸሎቱ ጤነኛ ሆኖ ከተስተካከለ፣ አረንጓዴ መብራት ከበራበት፣ የእግዚአብሔርን ፍቃድ መሆኑን ካረጋገጣችሁ በ communication ሰው ሊለያይ አይገባውም። ምክንያቱም በማሳደግ መጨመር ይቻላል። Communication የሚያድግባቸው መንገዶች አንደኛው listening ነው፣ ማድመጥ ነው። ተናጋሪውን ማድመጥ አለብን። ሁለተኛው በማድመጥ ብቻ አይደለም፣ በማንበብ ነው። ማንበብ፣ መጽሐፍቶችን ማንበብ። የሚያነብ ሰው communicate ለማድረግ አይቸገርም። ሁል ጊዜ ሀሳቦች አሉት፣ fluent ይሆናል። Thought ኦች ይመጡለታል፣ ሀሳቦች ይፈሱለታል ማለት ነው። ስለዚህ የምንሰማው አለ፣ ከእንደገና የምናነበው አለ፣ ከዛ ደግሞ የምንመለከታቸው ደግሞ ነገሮች አሉ። እነዚህ ሶስት ነገሮች በሚገናኙበት ጊዜ visually ያሉ የምንመለከታቸው ነገሮች ለ communication ኣችን አስተዋጽኦ ያደርግልናል። የተናደደ ሰው ስታይ communicate የምታደርግበት መንገድ ይለያል። የተደሰተ ሰው ስታይ communicate የምታደርግበት መንገድ ይለያያል። ስለዚህ communication በጋብቻ መስፈርት ላይ ወሳኝ ነው ማለት ይቻላል። ሌላው አካላዊ ጤንነት ነው። ተግባቦት አለን፣ እንግባባለን፣ ጸልየናል፣ ክርስቲያን ነው፣ የኛ church ልጅ ነው፣ አውቀዋለው፣ ጥሩ ወንድም ነው፣ ጥሩ ህይወት አለው፣ በጣም ጥሩ። በዚህ አሁን በምናነሳው ነጥብ ደግሞ ወሳኝነት አለው። ስድስተኛ፣ እነዚህ ነገሮች ሁሉ ኖሮት አካላዊ ጤንነት ደግሞ ያለው ሰው መሆን አስፈላጊ ነው። ለምሳሌ የአእምሮ ህመምተኛ መሆን የለበትም። የስነ ልቦና ችግር ያለባት ሴት መሆን የለባትም። ለዚህ ነው የቤተ ክርስቲያን ውስጥ የጋብቻ ትምህርት በምናስተምርበት ጊዜ የ HIV test ውጤት የምንጠይቅበት ምክንያት። አንደኛው positive አንደኛው negative ከሆነ ጋብቻቸውን ልናሰምርላቸው አንችልም። አካላዊ ጤንነት በአሁኑ ዘመን በተለይ factor አለው፣ በጣም ልዩነት አለው። ስለዚህ ጓደኛ መረጣ ላይ ስትሄዱ HIV ነፃ ነው፣ HIV ነፃ ናት። በጣም ቀጣፊ ከሆኑ በሽታዎች ማለት ነው። የተለያዩ በሽታዎች አሉ፣ serious የሆኑ በሽታዎች አሉ። እነዛን በሽታዎች ሁሉ ማጣራት በጣም አስፈላጊ ነገር ነው። ይሄ የሚሆነው እንግዲህ ስኬታማ ጋብቻ ነው። አይ እኔ ወድጄዋለሁ ችግር የለውም ማለት አይቻልም። ምክንያቱም የሚፈጠሩ ልጆች አሉ። ቤቱ ነገ ከነገ ወዲያ ወደማንወጣበት ችግር ውስጥ ልንገባ ስለምንችል ገና ከመጀመሪያው ከጠዋቱ የጋብቻ ሀሳብ ባሰብን ጊዜ መረጣ ላይ ወይንም ደግሞ የእጮኝነት process ላይ ይህን ነገር ብናደርግ፣ አካላዊ ጤንነትን በተመለከተ ብንፈትሽ ጉዳያችን ውጤታማ እንዲሆን ይረዳናል። በሰባተኛ ደረጃ የማነሳው ምንድን ነው? ገቢ አለው ወይንም ገቢ የላትም ነው። በፊት በፊት ላይ ገቢ የማምጣት ግዴታ የነበረበት ወንዱ ብቻ ነበር። አሁን ግን ሁለቱም ናቸው ሊሆኑ የሚችሉት፣ mutual ነዋ። የአሁኑ ዘመን አኗኗር ከድሮ ዘመን የሚለየው ምንድን ነው? ሴቶቹም income ያመጣሉ፣ ወንዶቹም income ያመጣሉ። ያ ማለት necessarily ወንዱ ብቻ ያምጣ ወይንም ሴት ብቻ ያምጣ ሳይሆን ቤታቸውን ማስተዳደር የሚችሉበት መንገድ አለ ወይ ነው። አንዳንድ ሰው ቤቱን ያከራያል። አንዳንድ ሰው ከቤቱ ሳይወጣ company ይመራል፣ በስልክ ይሰራል። አንዳንድ ሰው researcher ሊሆን ይችላል ቤቱ ተቀምጦ። የግድ ሰራተኛ ለመሆን ከቤት መራቅ አይጠበቅብንም። ከቤት መራቅም እንዳለ ሆኖ ማለት ነው። ግን ገቢ አለ ወይ ነው። እነዚህ አንድ ወንድና አንድ ሴት ከሚኖሩበት ቤት ባለፈ ነገ ልጆች ይፈጠራሉ፣ ነገ የተለያዩ ነገሮች ይፈልጋሉ እና ያንን ነገር manage ለማድረግ የሚያስችል አቅም አለ ወይ እና ለማስተዳደር የሚችል ሰው ይላል Bible ራሱ እኮ፣ ማስተዳደር የሚችል ነው የሚለው። ማስተዳደር የሚችል። አሁን ይሄ ቤትንና ቤተ ክርስቲያንን በንጽጽር compare and contrast በምንመለከትበት ጊዜ ማጥናት እንችላለን። ቤተ ክርስቲያን የሚመራት ሰው የተባለው ማስተዳደር የሚችል ነው። ቤቱን መምራት የማይችል የእግዚአብሔርን ቤተ ክርስቲያን እንዴት ሊያስተዳድራት ይችላል ይላል። ስለዚህ ወደ ቤቱም ስንመጣ ቤቱን ማስተዳደር የሚችል ሰው መሆን አለበት ማለት ነው። ቤቱን የሚመራው ሰው ምን አይነት ሰው ነው? አንደኛው ሰው ምን አይነት ሰው ነው? ገቢ ያለው ነው። ገቢ ያለው ሰው ነው። ገቢ ያለው ሰው፣ ገንዘብ ማውጣት የሚችል ሰው፣ መመንዘር የሚችል ሰው፣ ማስተዳደር የሚችል ሰው ማለት ነው። እና ይሄ በጣም አስፈላጊ ነገር ነው። ትዳር መቼስ ምንም እንኳን ፍቅር ቢኖርበትም፣ ምንም ጸሎት ቢኖርበትም ከእንደገና ደግሞ financial support ደግሞ ይፈልጋል ማለት ነው። በዚህ የእጮኝነት መረጣ ውስጥ ሌላ የምናነሳቸው ስምንተኛ ሀሳብ የሚሆነው የቅዱሳን ምስክርነት ነው። የቅዱሳን ምስክርነት ማለት ምን ማለት ነው? ይሄ ዋና ዋና የመሰረቱ ዋና ሳይሆን ለምርጫ በምንነሳበት ጊዜ ከፓኬጁ ውስጥ አንደኛው ነው። ጸልየናል፣ የእግዚአብሔርን ፍቃድ አውቀናል፣ ምሪት ተቀብለናል፣ ጤንነትን አረጋግጠናል። ከዛ በኋላ ደግሞ እናትና አባት ደግሞ ምን ይላሉ? ይሄ አሁን ከዘረኝነት፣ ከብሔርተኝነት፣ ከቋንቋ ተነስተው፣ ከቀለም ተነስተው የሚሰጡት ሀሳብ ሳይሆን ጉዳዩ ላይ የሚሰጡት input፣ ሀሳብ፣ ምክር ጥሩ ነው። እናትና አባትን ገፍቶ ወደ ጋብቻ መግባት ራሱ ከባድ ስለሆነ እናትና አባትን ማሳተፍ ጥሩ ነው። በሴቷም በወንዱም በኩል እሱን አጭቻለሁ፣ እሷን አጭቻለሁ፣ ምን ትላላችሁ? እኔ እንደዚህ እንደዚህ አይቻለሁኝ። ምክር መቀበል፣ ሊሰሩ የሚገባቸው ነገሮች ካሉ በዛ process ውስጥ ጉዳዮቹን ማስተካከል፣ ማመቻቸት፣ መልክ ማስያዝ ተገቢ ነው እና ይህንን የቴሌቪዥን ፕሮግራም የምትከታተይ እህቴ እናትሽን አባትሽን ማሳተፍ ጥሩ ነው። ወንድሜም እንደዛው ያን ብታደርጉ ጥሩ ነው። እናትና አባትን አክብር የሚለው አንደኛው ማክበር ምክራቸው መስማት ነው። እናትና አባትን ማክበር ለሚቀጥለውም ዘመን ነገም አንቺ እናት ነው የምትሆኚው፣ ነገ አንተም አባት ነው የምትሆነው። ስለዚህ የቅዱሳን ምስክርነት የፓስተሮችህ፣ አብረው ያሉ ቤተክርስቲያን ውስጥ ያሉ አገልጋዮች ወደዚህ ጋብቻ ለመግባት አስቤያለሁ፣ እንትናን አጭቻለሁ፣ ምን ትሉኛላችሁ የሚል ሀሳብ ብታቀርብ ምን ይመልሱልሃል? ጤናማ የሆነ ማለት ነው። ጤናማ የሆነ ነገር የቅዱሳን ምስክርነት ከሌሎቹ ምስክርነቶች ጋር ተጋርቶ አብሮ የሚጠቅመን ነው የሚሆነው። ዘጠነኛና መጨረሻ ውሳኔ አንድና ውሳኔ ሁለት ብዬ የምናገራቸው አሉ። አንደኛ ውሳኔ አንድ ገና መጀመሪያ ላይ ግንኙነት ለመጀመር፣ relationship ለመጀመር፣ የመጠናናት process ለመጀመር ተዋወቃችሁ፣ ስማችሁን ተነጋገራችሁ፣ እንደምትወዳት ነገርካት፣ እንደምትወጂው ነገርሽው፣ it's okay። ስለዚህ ጊዜ እንውሰድ። ይሄ ውሳኔ አንድ ይባላል። ውሳኔ አንድ ጋብቻ አይደለም። ውሳኔ አንድ በየትኛውም ምክንያት ሊፈርስ ይችላል። ውሳኔ አንድ ላይ የደረሳችሁ ሰዎች ካላችሁ ገና ውሳኔ ሁለት ይቀራችኋል። ውሳኔ አንድ ጊዜ ለመውሰድ፣ ለመተያየት፣ communication ኣችሁን፣ ህይወታችሁን፣ ይሄ መንገድ ትክክለኛ ነው ወይ ብሎ ጸልዮ ነገሮችን ሁሉ ለማጣራት የጀመርንበት መንገድ ነው። ይህን ከወሰድን በኋላ ነገሮችን ስናስተካክል ካመንባቸው ማለት ነው ውሳኔ ሁለት የሚባል አለ። ውሳኔ ሁለት ምን ማለት ነው? ውሳኔ ሁለት ሁለቱም አይ አሁን ተግባብተናል፣ አሁን ጥሩ ደረጃ ደርሰናል፣ ጸልየናል፣ ምሪት ተቀብለናል፣ አባቴም እናቴም በዚህ ውስጥ አሉበት ደስ ብሏቸዋል፣ ፓስተሮቼም ደስ ብሏቸዋል፣ እኔም ደግሞ ደስተኛ ነኝ፣ ውስጤ ንጹህ ነው፣ ምንም የሚረብሸኝ ነገር የለም፣ በዚህ ጋብቻ ውስጥ ብጣመር እግዚአብሔርም ይከብራል ብሎ የሚያምን ሰው ውሳኔ ሁለት አለው። ውሳኔ ሁለት ማለት ለሰርግ ወይንም ለጋብቻ ፕሮግራም የሚወሰንበት ውሳኔ ማለት ነው። ያ ውሳኔ ለቤተ ክርስቲያን አሳውቀው ወደ ጋብቻ ፕሮግራም የሚገቡበት ጊዜ ነው። እና ዘጠኝ የእጮኝነት ምርጫ የማድረጊያ መርሆችን አካፍያችኋለሁ። ማንን ላግባ በሚል አሁን ጥያቄ ውስጥ ያላችሁ ወጣት ሴቶችና ወጣት ወንዶች ይህን ቴሌቪዥን እንደምትከታተሉ አውቃለሁ። የትም አዲስ አበባም ሁኑ፣ ሐዋሳም ሁኑ፣ ሀረርም ሁኑ፣ ጅማም ሁኑ፣ የትኛውም አገር ላይ ልትኖሩ ትችላላችሁ። ከሀገርም ውጭ ልትሆኑ ትችላላችሁ። ምናልባት በዚህ ጥያቄ ውስጥ፣ በዚህ ትምህርት ውስጥ ጥያቄ የፈጠረባችሁ ነገሮች ካሉ ጥያቄያችሁን ለማብራራት የምትፈልጉ ከሆነ ሀገር ውስጥ ካላችሁ ስልክ በመደወል 0911 60 28 39ን መደወል ትችላላችሁ። ዩቱባችንን መከታተል ትችላላችሁ። Subscribe በማድረግ ፓስተር ሙሴ በላይነህ ዩቱብ ላይ subscribe አድርጉ። ፌስቡካችንን like በማድረግ፣ comment በማድረግ ሙሴ በላይነህ፣ ኢሜይላችንን ማግኘት ትችላላችሁ። Comment ማድረግ ትችላላችሁ። ጥያቄ ካላችሁ መጻፍ ትችላላችሁ። musebelay@yahoo.com ብትጽፉልኝ ይህን ሁሉ መልስላችኋለሁ። እነዚህ ዘጠኙን ጥያቄዎች ወደ እናንተ ሳቀርብ እንድታስቧቸው ነው። የመጀመሪያው ጤናማ ክርስቲያን ይሁን ሲል ጥያቄ ሊፈጥርባችሁ ይችል ይሆናል። ምናልባት የወደድሽው ልጅ ሌላ ሊሆን ይችላል። በሴትም በወንድም ወገን ሊሆን ይችላል። ግን በእኛ ትምህርት ውስጥ የእምነት መመሳሰል፣ የእምነት ምህዳራችን አንድ አይነት መሆን ለስኬታማ ጋብቻ አስተዋጽኦ እንደሚያደርግ ማሳሰብ ፈልጋለሁ። ጸሎት ወሳኝነት አለው። ጸሎት አሁን ይጸለያል፣ ነገም ይጸለያል፣ ጋብቻ ውስጥ ከተገባም ይጸለያል፣ ቤተሰብ ሲመሰረት ይጸለያል። ጸሎት አይቆምም። ጸሎት የሚቆምበት ጣቢያ የለንም። ህብረት ማድረግ ማለት ነው ከእግዚአብሔር ጋር።
ስለዚህ በዚህ ውስጥ የእግዚአብሔርን ፍቃድ አረንጓዴ መብራት፣ ቀይ መብራት፣ ቢጫ መብራት ሆኖ ልናየው እንችላለን። አረንጓዴው ሲደርስ እናልፋለን። ቀይ ላይ ሲቆም ተመስገን እንላለን። ለእኛ አዋቂያችን እሱ ስለሆነ ለእኛ የሚያስብልን፣ እሞታለሁ፣ ጠፋለሁ፣ እሱ ካልሆነ እሷ ካልሆነ ብለን መጨራረስ የለብንም። አንዳንድ ወንዶች የወደዷቸውን ሴቶች ፍቃደኛ ካልሆኑ እሞታለሁ ይላሉ። ቀይ መብራት በራ፣ እግዚአብሔር ይመስገን፣ እግዚአብሔር ለእኔ አዋቂ ነው። እሱ ስለ አንተ ያስባላ፣ እሱ ስለ አንቺ ያስባላ። እሱ ያለው ቢሆን ነው የሚመረጠው ሰው ካለው ይልቅ። እና ሶስተኛው ያየነው ንጹህ ፍቅር ነው፣ pure love። አራተኛው የእግዚአብሔር ፍቃድ ነው። እና አምስተኛው communication ነው። ስድስተኛው አካላዊ ጤንነት ነው። ሰባተኛው ስለ ገቢ ነው፣ ስለ income አውርተናል። ስምንተኛው የቅዱሳን ምስክርነት ነው። ዘጠነኛው ላይ ውሳኔ አንድና ውሳኔ ሁለትን በተመለከተ በጣም እንድታጤኑበት አደራ ላለሁ። ይህ እንግዲህ በየሳምንቱ አርብ አርብ ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል፣ በድጋሚ ደግሞ ሮብ ጠዋት ከ4 ሰዓት እስከ 4 ሰዓት ተኩል የሚተላለፍላችሁ ስኬታማ ጋብቻ ላይ የሚቀርብ መንፈሳዊ ፕሮግራም ነው። ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን። በአድራሻዎቻችን እንገናኝ። ስልክ ደውሉ፣ ፌስቡካችንን ጎብኙ፣ ዩቱብ ላይም ተገኙ። ጌታ እግዚአብሔር አምላክ ይባርካችሁ። ለዛሬ
ቸር እግዚአብሔር ሆይ፣ ቸር እግዚአብሔር ሆይ፣ ሰው ብቻውን ይሆን ዘንድ መልካም አይደለም